በየአመቱ ቀርቼ አላቅም። እኔ አባት ስለሆንኩ እዛም ባለቤቴ ያለች፣ እዚህ ልጆች ያሉ፣ ከነሱ ጋር አብረን አንድ ላይ ያው እንካፈላለን በዓሉን።
በጣም በሚገርም ሁኔታ በጉጉት ነው የሚጠበቀው እንጂ ዝም ብሎ ቢሆን እኔም አልሄድም ነበር። በጉጉት ስለሚጠበቀው ነው ያም መስቀል የምጓዘው። የተለየ ነው። መንገድም እንትን ይለኛል። በጣም ደስ ነው የሚለው። ያን ጉጉት ነው በአመት ጠብቄ የምጓዘው። ያም በጣም የሚያምር የሚያምር ደስታ ያለው በዓል ነው። በዛ ነው እኔ የምንቀሳቀሰው፣ ሁሌ የማልቀረው ለዚህ ነው።
አንዳንድ ያው ለቤት የሚያስፈልግ ነገሮች እዛ በገጠር ደረጃ የሚዘጋጁ ነገሮች አሉ። ከዚህ ደግሞ የሚያስፈልጉ ነገሮች አሉ። የተወሰኑ ነገሮችን ደግሞ ይዘን እንሄዳለን። ከዛ ደግሞ አንዳንድ ነገሮች ደግሞ ከገበያ እንዲገዙም በሳንቲምም በምንም እንተጋገዛለን ማለት ነው።
እኔ ቀድሜ ልክ ያለው መጀመሪያ የእርድም ምንም ምንም ቀድሜ ልክ ያለው። እኔ አሁን ልብሴ ነው የያዝኩት፣ ሌላ ነገር የያዝኩት ነገር የለም። መጀመሪያ ተልኳል። እኔ ብቻ አይደለም፣ ሌላም ቤተሰብ ይሄዳል፣ ለየብቻ ይሄዳል እንጂ ብዙ ወንድሞች ያለው ይጓዛሉ። እነሱ ትራንስፖርት ነው የሚሰሩት። ቀድሞ ነው የሚገቡ፣ በኋላ የሚመጡት። ሁሉ ነገር ተልኳል፣ የሚቀር ነገር የለም።
አሁን እኔ የምሄደው ያው በጋሞ ዞን ዶርዜ የሚባል ቦታ አለ። ዶርዜ ያው ይታወቃል። እዛ ያለው የእርድ ስነ ስርዓት፣ በተለይ የበሬ እርድ ስነ ስርዓት ሐሙስ ዕለት ነው። ከሌላው እኔ ምናልባት ሌላ ሀገር ላይ ሌላ ክልል ላይ ካለ አላቅም፣ ግን ህዝቡ ጠቅላላ በሬውን ገበያ ውስጥ አንድ ላይ አድርጎ ነው የሚያርደው። ቢያንስ በዛን ቀን ማአት በሬ ነው የምታረደው። ቤቱ የገዛም ገበያ ወስዶ ነው የሚያርደው። ያንን እርድ በዓል ለማየት ከተለያየ ሀገር ነው ሰው ወደዛ የሚመጣው።
እርድ ላይ እሳተፋለሁ። ሁሉ ከጎረቤት ጋር ዘመድ አዝማድ ይሰበሰባል። ሁሉ በብዙ አይነት መንገድ ነው የሚሰባሰበው የሚሳተፈው። ሁሉ ነገር የተጣላ ካለን ማስታረቅ ነው። በብዙ አይነት መንገድ ነው እንትን የምንሳተፈው። ጎረቤት ይሰበሰባል። ዙሪያ ነው የምታከብረው፣ አንድ ቤት አይደለም የምታከብረው። ዙሪያው ዘመድ አዝማድ ትጠይቃለህ። ዙሪያው ነው በደስታ የምትቀበለው። በየቤቱ ይበላል፣ ይጠጣል። ይሄ ነው ደስታ የምገልጸው። በጣም ደስ የሚለው።
በየመስመሩ ያሉ ሁኔታዎቹን አሁን በዓላት ጠብቆ የሚመጡ ጉዞች አሉ። በበዓል ወቅት የሚመጣ ጉዞች አሉ። በጣም በብዛት የህዝብ ፍሰት አለ። በተለይ ጨንቻ፣ አርባ ምንጭ፣ ወላይታ መስመሮች፣ ሆሳና፣ ሌራ፣ ጅማ መስመሮች ላይ በጣም ሰው ይበዛልና አመጣጡ ከሌሊት 8 ሰዓት ጀምሮ ነው ሰው እየመጣ ያለው። ብቻ ከባድ ነው ስራው። እንደዛ ሆኖ ግን አቻችለን ህዝብ እንዲሄድ ያደረግነው። ትናንትም ከትናንት ወዲያም ዛሬ 5 6 ቀን በጣም ኃይለኛ ጉዞ ነበር። ያ ግን ተቻችለን ሁላችንም ባለው እንትን ጥረት አድርገን ህዝብ በሰላም ሸኝተናል።
የበዓል ስራ ሌሊት 8 ሰዓት ነው የምንገባው። እዚህ በጣም በርካታ የህዝብ ፍልሰት ስላለ በዛው ልክ ደግሞ አንዳንድ ሌቦችም አጭበርባሪዎችም ጀምረው ስለሚገቡ እነሱን በመከላከል ዙሪያ ላይ ነን ያለነው። ትልቁ ሚና ደግሞ የሚጫወተው ከኛ በላይ ሆኖ ፖሊሶችም ከኛ ጋር በሲቪሉም ሆኖ እየተከታተሉ ጸጥታ እየሰፈነበት ያለበት ሁኔታ ነው ያለው። በምንም አይነት መንገድ ምንም ህብረተሰቦቻችን ወጥተው በሰላም እንዲገቡ፣ የትራንስፖርት ችግር እንዳይኖርባቸው፣ እንዳያጋጥማቸው እንዳልከኝ በታሪፉ ጋርም ተያይዞ በጣም ከፍተኛ ቁጥጥርና ክትትል እየተደረገ ነው ያለው። ስለዚህ እስካሁን ያለው ነገር ይሄ ነው። ቀጣይም ደግሞ በዚህ ልክ ነው ህብረተሰቦቻችን የምናስተናግድ ያለ ነው።
የሰው ፍሰት በጣም የጨመረ መጣ። አሁን መኪኖች መጠቀም አለብን ብለን ማካካሻ ሰጠን። የማህበር ማካካሻ አለ። ሁለት ሶስት ማካካሻ እየሰጠን ቢያንስ አንድ መደበኛ ሲወጣ የነበረው ከ20 በላይ መኪና ይወጣል። ለእያንዳንዱ መስመር ደግሞ መኪና ማዘጋጀት አለብን። ይህን ከስምሪቶቹ ጋር ተነጋግረን እያንዳንዱ ስምሪት ሌሊት ከ10 ሰዓት ጀምሮ አብረን የጋራ አድርገን እንዲጠቀም እያደረግን ያለ ነውና ከህዝቡ በላይ መኪናም አለ ሆነ ለመናገርና ዋናው ቅንጅት ማድረግ ነው። ተቀናጅተን እየሰራን ያለ ነው። ትልቅ ለውጥ ነው ያየነው በዚህ ጉዞ።